ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የስቲው ቻናል ቤተሰቦች ሰላም፣ እንዴት ናችሁ? አልሐምዱሊላህ ከኛ ጋር ሁሉ ሰላም ወላሂ። ዛሬ ኢንሻአላህ እንግዲህ በአዲስ ቪዲዮ ተመልሰን መጥተናል። የዛሬ ቪዲዮ የሚሆነው ከአንዲት የቲም አሳዳጊ እናታችን ጋር ነው የሚሆነው። ኢንሻአላህ ቆይታችን ከእሷ ጋር ይሆናል። ለዚህ ዩቲዩብ ቻናል አዲስ ሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ቆይታችን ከእናታችን ጋር ይሆናል። አሁን አዛን ተደርጓል። ወደ ፊጥር እንገባለን ኢንሻአላህ። እስከዚህ መጨረሻው አብራችሁ ነው።
ሚላስ ጠፍቶ ከማጀቴ ባዶ ሆኜ በራቆቴ አቅም ሳጣ ስውል ካልጋ ልቤ ሁሌም ናት አንተ ጋ ሲርበኝ አጉራሼ ስታረዝ ነካልባሼ ስጨነቅ አስታዋሼ ስታመም ነፈዋሼ ስታመም ነፈዋሼ አላህ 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 ተበድዬ ሐቄን ሳጣ ባልሆንኩት ስንቴ ስቀጣ ለፍትህ ለእውነት ሚፈርደው ሰው አይደል ሰውን ሚዳኘው በደሌ የምትሰማ ደራሽ ነህ ለተቀማ ሲለምኑ የማትነሳ ውለታ የማትረሳ ውለታን የማትረሳ አላህ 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 ሆደ ሰፊ ሁሉን ቻዩ ባሮች ርቀው ቢለዩ መቻንተ ትቀየምና ማሪነኑልኝ ትልና ቃል የለኝ ላወድስ አልችልም እኔ ልክስ ምን ብልም።
እሺ ውድና የተከበራችሁ የቻናላችን ተከታታዮች እንግዲህ አሁን አልሐምዱሊላህ ረብል ዓለሚን ምግባችንን በልተን ጨርሰናል። አሁን እንግዲህ ቡናችንን እየጠጣን ከእናታችን ጋር እንግዲህ ምን አይነት ህይወት ላይ እንዳሉ እንጠይቃቸዋለን። እስከ መጨረሻው ድረስ በድጋሚ አብራችሁን ቆዩ። እስኪ ዛሬ እንግዲህ የእነሱ እንደነገርኳችሁ መጀመሪያ የቲም አሳዳጊ ናቸው። ከየቲሞች ውስጥ አንደኛው ይሄ ነው። እሱን ከሱ ጀምራለሁ። ጀምሮ እስኪ ስሙ ማን እንደሆነ ከሱ ጀምራለሁ። ማን ነው ስምህ? መሐመድ ኑር። ትማራለህ? ትማራለህ? እየተማርክ ነው? አልገባም ትምህርት?
አይ ጀምሮ ትቶታል ነው።
ለምንድን ነው የተወው?
በቃ እኔ ቤት ምናምን ሳጣ ባዶ ሆዱን እየሄደ ወንበር ላይ እየዋለ እየመጣ ይጎዳብኛል ምናምን ማለት ሰሞኑን አቋርጬዋለሁ።
አሁን ትምህርቱን ትቷል።
አሁን ትቷል።
እናንተ ምን እየሰራችሁ ነው የምትተዳደሩት? አሁን
እኔ ኩበት እየሸረኩ በየሰው ቤት ስራ ሳገኝ ልብስ እያጠብኩ ምጣድም እየጋገርኩ እንደዚህ ነው የምኖረው። ሳጣም ያው በቅርህ እንጀራ ያው ጎረቤቴ ገድፎኝ ነው።
አንደኛ ክፍል ነበር የምትማረው?
አንደኛ ነው ገና።
አንደኛ ክፍል።
አዎ አንደኛ።
አንደኛ ነው ያቋረጠው።
ስንት አመቱ ነው?
8 ዓመት።
8 አመት ነው።
8 ዓመት። ይህን ችግር የለም አስተምረዋለሁ።
እንግዲህ
አስተምረዋለሁ እንደማንም ብዬ አስተምረዋለሁ። ሰሞኑን እኔም ማዘን ላይ ስለሆንኩኝ በቃ ሁሉ ነገር የተጫጫነ ጊዜ ተውኩት በቃ ትታረክ
እንግዲህ ውድ ተመልካቾቻችን እንደምታዩት ይሄ ልጃቸው 8 ዓመት ነው። የስንቶቻችን ወንድሞች ወይንም የስንቶቻችን ልጆች ናቸው እድሜያቸው ገና በ6 ዓመት በ4 ዓመት በ5 ዓመት ትምህርት የሚገቡት። ይሄ ደግሞ ልጃቸው እንግዲህ 8 ዓመት ሆኖ እናታችን እንደሚነግሩን ምን በልቶ ምን ጠጥቶ ባዶ እግሩን ልብሱን እንደዚህ ሆኖ እንዴት ትምህርት ቤት እልከዋለሁ ብለው ነው ይኸው ልጃቸው በዚህ በ8 ዓመቱ ከትምህርቱ አቋርጧል። እንግዲህ የኒህ እናት ህይወት በጣም ከባድ ነው። እኛ ያለንበት ይሄ ቤት የምታዩት ከዚህ ግድግዳው አሁን ካሜራው እስካለበት ድረስ በጣም በጣም ትንሽ ድመት 2 ሜትር ተኩል ነው ቢሆን በጣም ጠባብ ቤት። ይሄን ቤት ሳ የእናንተ ነው?
የኛ አይደለም። ዝም ብለው እስከሚሸጥ ድረስ ቦታው ተቀመጭበት ብለው ነው ያስጠጉኝ።
ቦታው እስከሚሸጥ ድረስ ኪራይ ትከፍላላችሁ?
አዎ፣ የሰው ነው። አልከፍልም።
እንደዚሁ ነው የሚያስቀምጧችሁ።
እንዲሁ አስጠግተው።
እናንተንሳ የሚያግዛችሁ ሰው አለ?
ማንም የሚያግዘኝ ነገር የለም። ማንም ሰው የለም። ለራሴው ነኝ በቃ። አሁንማ የረፈ ተመጣ ወደዚህ ጭራሽ ስራውም ጠፋ። ያው በጎረቤት ግደፋ ነው ያለሁት። ሁሉም ነገር በቃ ኩበት መሸጥም ደከመ ትቼዋለሁ። ጎረቤት ገድፎ ነው የምኖረው።
ረመዳንሳ እንዴት እየጾማችሁ ነው?
ረመዳን ያው በጎረቤት ነው። ወላሂ ረመዳን ተገባ አንድ ቀን ወጥ ሰርቼ ድስት ምጣድ ጥጄ አላውቅም።
አሁን ረመዳን ከገባ
አዎ፣ ረመዳን ተገባ ጀምሮ ማለት ነው። ያው በፊትም እንደዛው ነው ኑሮዬ። አሁን ግን ረመዳን ተገባ ጀምሮ ብሷል። በቃ እንደዚህ ነው ኑሮዬ። በጎረቤት ግደፋ ነው።
እንግዲህ ተመልካቾች እንደምትሰሙት ነው። ረመዳን ከገባ ምጣድ ተጥዶ የማያውቅበት ቤት ነው ዛሬ ደግሞ የመጣ ነው። እንግዲህ ወላሂ የብዙ እናቶች ህይወት በጣም ከባድ ነው። የእኒህ እናት ደግሞ ይህን ልጅ እያሳደጉ ምጣድ አለመጣድ በጣም ከባድ ነው። እንግዲህ ልጅ ነው ይሄ፣ ትልቅ ሰው እንኳን ቢሆን ይታገሳል። ይሄ ህፃን ልጅ ግን ትንሽ ቆይቶ ራበኝ፣ ልጆቻችን ቁርስ በልተው መቅሰስ የሚፈልጉበት ሰዓት ላይ ይሄ ልጅ ደግሞ ቁርሱን እንኳን በስነ ስርዓት የማያገኝ፣ ምሳውን እንኳን በስነ ስርዓት የማያገኝ ልጅ ነው ማለት ነው። አንተስ እንዴት ነው ከጓደኞች ጋር እየተጫወክ ነው የምውለው? ደህና ትጫወታለህ? ስንት ብዙ ትምህርት ተምረህ ነበር?
ብዙ ብዙ አልተማርኩም።
ታዲያ አንተ አሁን በራስህ ለምንድን ነው ያቋረጥከው? ለምን አቋረጥክ ይመስልሃል? ጫማ አጥተህ ነው? ልብስም ጫማም ስላጣ ትምህርት ቤት ስትሄድ ልጆቹ ባዶ እግርህን ነው እያሉ እንትን ይሉሃል?
አዎ።
ይሉሃል? እንዴት ይሉሃል?
ይሄ ልጅ ጫማ የለውም ልብስ የለውም ይሉኛል።
እንደዚህ ሲሉ በቃ አንተ ትምህርቱንም ተውከው።
አዎ።
በዚህ በእድሜው ምን ያህል እንግዲህ አይምሮ ላይ ምን ያህል ጠባሳ ይቀመጣል። በጣም ከባድ ነው። አባታቸው እያለሳ እንዴት ነበር የምትኖሩት?
አባትየውም እንደዚሁ መንደር መንደር ሄዶ እንጀራ ለምኖ በቃ ግማሹን ሲጠላ ግማሹን ሲወደው ለምኖ ያገኘውን ይዞ መጥቶ ነው የምንኖረው። እርሻ የለው ቦታ የለው፣ እንደምታውቁት በሽተኛ ነው። ጭራሽ ነው ያው የዛሬ ዓመት ጀመረ ወደቀ፣ ያው ታመመ፣ መጨረሻው ሞተ። ምንም የሚረዳው ነገር የለም። እሱ ቢሆን ያው ሰርቶ አዳሪ ነው። በስራው ላይ በሽታ ፈጠረ። አንድ ቀንም በቃ ሳይመቸው ወደ ሞት ደረጃ ደረሰ። እንዲሁ ተሰቃይቶ በልጆቹ እንዳሰበ ማለት ነው።
አላህ ይራህማቸው። እንግዲህ ዱንያ ጠፊ ናት፣ ትገኛለችም ትጠፋለችም። እና ኢንሻአላህ ለእናንተም ደግሞ እድሜያችሁ ገና ነው። ኢንሻአላህ ያልፍ ይሆናል። ስንት ልጆች ወልዳችኋል አሁን?
አራት ናቸው። አምስት ነበሩ። አንዷ ሞታ ላይ አራት አሉ።
አራት አሉ። ኢንሻአላህ ደግሞ ከነዚህ ከአራቶች ውስጥ በአንደኛው ርዝቅ ያልፍላችሁ ይሆናል።
ኢንሻአላህ።
እና ኩበቱን እየሸጥኩ ነው የምተዳደረው አላችሁ። ኩበቱ ምን ያህል ነው አምጥታችሁ የምትሸጡት? ምን ያህል ነው?
ኩበቱ 30 ያወጣል። ያው የሚሸጠው ስለበዛ ደግሞ አሁን 20ም እንደዚህ እያደረግን ነው የምንሸጠው። አዎ አንዷን ኩንታል።
እንዴት ነው የሚገዛችሁ? ምናምን ይኖራል?
የሚገዛችን አለ ሞልቷል። መሙላቱን አለ። አሁን የሰሞኑን ስለደከመ ትቼዋለሁ። በቃ እሱ ተሞተ ወደዚህ ትቼዋለሁ። የሚገዛ አለ። ያው እንደምታው ኑሮ ውድ ነው። 20 ብር 30 ብር መታ ምን ጥቅም አላት?
20 ብር ነው 200 ብር?
አረ 20 ብር 30 ብር እንደዚህ።
50 ብር የማይሞላ ኩንታሉ።
አዎ።
ዱር መሬቱ እዛ ወርዳችሁ ለቅማችሁ ማለት ነው።
ለቅመን መተን ማለት ነው።
ኩንታሉ ነው 20 ብር?
ኩንታሉ።
አሳያችሁ ተመልካቾች፣ ኩንታል 20 ብር ስትለኝ እኔ 200 ብር ነበር የመሰለኝ። እንግዲህ እስኪ ተመልከቱ፣ ጨፌ ወርዶ ፀሐይ ለፀሐይ ተንከራቶ ይህን ሁላ ኩንታል ለቅሞ 20 ብር መሸጥ ማለት 20 ብር አሁን ሰዓት ላይ እንግዲህ ምንም አትገዛም። ወላሂ በጣም ከባድ ነው።
ማንኛውንም እንደነዚህ አይነት መሳኪን እናትን መርዳት የምትፈልጉ፣ እኒህንም እናት መርዳት የምትፈልጉ በእኛ በዋትሳፕ ቁጥርና በኢሞ ቁጥር እኛን ታገኙናላችሁ። እኛ ደግሞ እናንተ የነየታችሁትን ባዘዛችሁን መልኩ እናደርስላችኋለን። እኛ ደግሞ ዛሬ ለእኒህ እናት ሁለት እህቶች ስጦታ ልከውልን ለእነሱ ይዘንላቸው መጥተናል። ያላትን ስጦታ እንሰጣቸዋለን። ዛሬ ለእናታችን ያመጣ ነው አንድ እህታችን ለሊህ ለእናታችን እንዳያችሁት ቤታቸው ምጣድ ተጥዶ አቅም ረመዳን ከገባ ጀምሮ አንድ ቤት ውስጥ ምጣድ ተጥዶ አቅም ማለት በጣም ከባድ ነው እና ለእኒህ እናት 25 ኪሎ እህል እንድንገዛላቸው አዘውን 25 ኪሎ እህል አምጥተናል። 25 ኪሎ እህል ይዘንላቸው መጥተናል። ይሄንን እህል የገዛችልን አንድ እህታችን ናት። ደግሞ አሁንም ሌላ እህታችን ደግሞ እንግዲህ ለአንዳንድ ነገር ይሆናቸዋል። ይህም እህሉንም ማስፈጫ ደግሞ ለተለያየ ለአንዳንድ ለቤት ውስጥ ለሚቸግራቸው ነገር ይሆናቸዋል ብላ 1000 ብር ልካላችኋለች። አሁን ይኸው በውጭ ሀገር የሚገኙ እህቶች እንደዚህ እንደናንተ አይነቶችን እንደዚህ ለመርዳት በጣም እየተንቀሳቀሱ ነው የሚገኙት። ዛሬ ደግሞ ከነዚህ ውስጥ አንድ እህታችን 25 ኪሎ እህል እንድንገዛላችሁ አዛን 25 ኪሎ እህል አምጥተንላችኋል። ሌላኛዋ እህታችን ደግሞ ይኸው 1000 ብር ደግሞ ልካላችኋለች። አዎ ኢንሻአላህ ይሄንን እያደረጋችሁ ልጃችሁን እየበላ በዚህ በ8 ዓመቱ ቀላል አይደለም። ኢንሻአላህ ይሄን የእናንተን ችግር አይተው ሌሎች እህት ወንድሞች እንደሚገድፋችሁ ተስፋ አለን። ልጃችሁ ትምህርቱን አያቋርጥ። እኛም የቻልነውን ያህል እናግዘዋለን።
መርሃባ።
የሚያስፈልገውን ነገር እየተደረገለት በዚህ በልጅነት እድሜው ትምህርቱን አያቋርጥ።
መርሃባ በረካ ሆኖ ሀያጀባ እድሜያቸውን ሰፋ አላህ አድርገው በረካውን ሀያት ይስጥልኝ፣ አላህ ያቆይልኝ፣ አላህ ይከርምልኝ። እነሱንም አላህ ይገድፋቸው ባሉበት ቦታ። አዎ በረካ ሁኑ። እናንተንም አላህ ያቆያችሁ፣ እነሱም በረካ ሁኑ። አላህ ይጨምርላቸው። እናንተንም በረካ ሁኑ፣ አላህ ያቆያችሁ። አልሐምዱሊላህ ረብል ዓለሚን።
እንግዲህ ውድ ተመልካቾቻችን እናታችን ህይወታቸውን ነግረናችኋል። ኢንሻአላህ እኒህን እናት እንደምትገድፉ ተስፋ አለን። እንግዲህ የዛሬ ፊጥራ ፕሮግራማችን ይህንን ይመስላል። በሌላ የፊጥራ ፕሮግራም እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።